ያነበብኩት የመጽሐፍ ቅዱስ ክፍል የሚገኘው ዕንባቆም ምዕራፍ 2 ከቁጥር 2 ማን ነው ምዕራፍ 1 ከቁጥር 2 ጀምሮ ያለ ቃል ነው። ከቁጥር 1 ጀምሮ ነብዩ ዕንባቆም ያየው ሸክም ይህ ነው ብሎ ነው የሚጀምረው። ምዕራፍ ቁጥር 2 ላይ ግን ምን ይላል ቀጥሎ? አቤቱ እኔ ስጮህ የማትሰማው እስከ መቼ ነው? ስለ ግፍ ወደ አንተ ጮኻለሁ አንተም አታድንም ይላል። እና ዛሬ የምናገርበት ርዕስ እንዲህ የሚል ነው፣ ትግሉን ትቼ ላመስግነው የሚል ነው። አሜን በሉ እስቲ። ትግሉን ትቼ ላመስግነው የሚል ነው። በመጽሐፍ ቅዱስ ውስጥ ዕንባቆም እንደው minor prophets ከሚባሉት ወይም ትንንሽ የነቢያት መጽሐፍ ከሚባሉት ከሚታወቁ መካከል አንዱ እሱ ነው። የዮናስ መጽሐፍም እንዲሁ። ግን የሚገርማችሁ ዕንባቆም በመጽሐፍ ቅዱስ ውስጥ በነገስታት ታሪክ፣ በነገራችን ላይ ይሄ የነቢያት መጽሐፍት ላይ የምታዩቸው ሰዎች እንዳለ የነገስትን መጽሐፍና የሳሙኤልን መጽሐፍ ስታነቡ ታገኟቸዋላችሁ፣ ታውቃላችሁ አይደል? ትንቢቱን የተናገሩት በዛ በነገስታት ዘመን ስለሆነ ስማቸው እዛ ይገኛል። የብዙዎቹ ግን ዕንባቆም እንደዚህ በየትኛው ዘመን እንደኖረ እንዴት እንደኖረ ብዙ የሚታወቅ ነገር የለም። Deep የሆነ ነገር ስለሱ ልታጠኑ ብትፈልጉ አታገኙም። ስለ ሕዝቅኤል ብታዩ፣ ስለ ኢሳይያስ፣ ስለ ኤርሚያስ፣ ስለ ዳንኤል ግልጽ ነው። ከትንቢታቸው ጋር የትኛው ነገስታት ዘመን እንደኖሩም አብሮ ተጽፏል። ዕንባቆም ግን እንደሱ ብዙ የተነገረለት ሰው አይደለም። ይሄ ሰው ሲጀምር እግዚአብሔር እንዲህ ብሎ ይጠይቃል። አቤቱ እኔ ስጮህ የማትሰማው እስከ መቼ ነው ብሎ ነው የሚጀምረው። እስከ መቼ ነው? ስለ ግፍ ወደ አንተ ጮኻለሁ አንተም አታድንም። በደልንስ ስለምን አሳየኸኝ? ጠማማነትንስ ስለምን ትመለከታለህ? ጥፋትና ግፍ በፊቴ ነው፣ ጠብና ክርክር ይነሳሉ። ስለዚህም ሕግ ላልቷል፣ ፍርድም ድል ነስቶ አይወጣም። ኃጢአተኛ ጻድቁን ይከበዋልና ስለዚህ ፍርድ ጠማማ ሆኖ ይወጣል አለ ይላል። ዕንባቆም ጸሎቱ ትንሽ እኛ ከምናውቀው ጸሎት ወጣ ያለ ነው። ከእግዚአብሔር ጋር ሙግት ላይ ያለ ሰው ነው። ትግል ላይ ያለ ነው። እና ምንድን ነው ያየው ነገር አለ። እግዚአብሔር አሳየኝ ይላል። ሲጀምር እንደነገርኳችሁ ነቢዩ ዕንባቆም ያየው ሸክም ነው የሚለው። የተመለከተው ነገር አለ። ለተመለከተው ነገር ግን ሲጮህ እግዚአብሔር መልስ አይሰጥም። እሱ እግዚአብሔር እንዲህ ነው የሚያስተዳድረው ወይም የእግዚአብሔር መንግስት በዚህ መልክ ነው ብሎ ያስቀመጠው ነገር አለ። በዛ መልክ እግዚአብሔር ሲሄድ አላየውም። ከዚህ የተነሳ እንዲህ ብሎ ጸለየ። አረ ለመሆኑ እኔ ስጮህ ወደ አንተ የማትሰማኝ እስከ መቼ ነው አለ። እስከ መቼ የምትሉ ሰዎች አላችሁ። እስከ መቼ ነው የማትሰማኝ የምትሉ ዕንባቆም እንደናንተ ነበር። እስከ መቼ ነው የማትሰማኝ አለ። ደግሞ ስለ ግሉም አይደለም ይሄ ሰው የሚገርማችሁ ሳይ አለ ግፍ በምድሪቱ ላይ አለ፣ አንተ ደግሞ ግፈኞችን ስትበቀላቸው አላይም አለ። እሱ ብቻ አይደለም አለ፣ ኃጢአተኛው መጥቶ ጻድቁ ሲከበው እያየህ ዝም አልክ አለ። አያስደነግጥም? እግዚአብሔርን የሚያመልኩ ሰዎች በትክክል ሲበደሉ፣ በአመፅ የሚኖሩ ሰዎች ሲበለጽጉ ሲያምርባቸው እያየህ እስከ መቼ ነው ዝም የማትለው ይላል። አንተም አታድንም አለ። ከዛ ግን አንድ የገረመኝ ነገር ለምን አሳየኸኝ አለ። እዛ አለ ለምን አሳየኸኝ እኔ ይላል። ግፍ እየተደረገ የማታድን ከሆነ ለምን አሳየኸኝ? መቼም በመጽሐፍ ቅዱስ ውስጥ ይሄ እስከ መቼ የሚለው ቃል ቀስ ብላችሁ ካያችሁ ብዙ ጊዜ ተደጋግሞ ተነግሯል። እስከ መቼ ነው የሚለው እግዚአብሔርም እስከ መቼ ብሎ ያውቃል። ሰዎችም ሰዎችን እስከ መቼ ብለው ያውቃሉ። ሰዎችም እግዚአብሔርን እስከ መቼ ብለው ያውቃሉ። እና እስከ መቼ ነው የሚል ጥያቄ ብዙ ጊዜ በሰዎች ይነሳል። ዳዊት በመዝሙር 40 ማነው 94 ቁጥር 3 ላይ እንደዚህ ብሏል። አቤቱ ኃጢአተኛ እስከ መቼ ይጓደዳል? ይከራከራሉ፣ አመፅንም ይናገራሉ ይላል።
ኃጢአተኞች በድል የወጡ እየመሰሉ እየኖሩ ነው ነው የሚለው እና እስከ መቼ ነው ይላል። ይሄ እንግዲህ የሚያሳየን አንድ ነገር ምንድን ነው ብላችሁ ቀስ ብላችሁ ካያችሁት የሰውን ጊዜና የእግዚአብሔርን ጊዜ ልዩነት ነው የሚያሳየው። እግዚአብሔር የሚመጣበት ጊዜና ሰው ደግሞ እግዚአብሔርን expect የሚያደርግበት ጊዜ ሲለያይ ማለት ነው። ፍርድ አለ፣ ልክ ነው። እግዚአብሔር ግን እንደኔና እንዳንተ፣ እንደኔና እንዳንቺ አይቸኩልም። እድል ይሰጣል። አሜን በሉ እስቲ። እንኳንም እድል ሰጠ እንጂ ማን በዚህ ይኖር ነበር? አያችሁ፣ እያንዳንዳችን እድል ባናገኝ በፊቱ እንሆን ነበር ወይ ብላችሁ ከጠየቃችሁ አይቻልም ነበር። እድል ስላለን ነው። እግዚአብሔር እድል ይሰጣል። አሜን። እንኳንም እድል ሰጠ። የምህረት በር የተባለውን ንስሐ እግዚአብሔር እንኳንም ለሰው ልጆች አቆመላቸው። ትልቅ ነገር ለሁላችን የተሰጠ ነገር ነው። እድል ይሰጣል። ግን በቀጣይነት በዛው ከቀጠሉ ነው መጥፎ የሚሆነው። አንገቱን ያደነደነ ሰው ይላል መጽሐፍ ቅዱስ ድንገት ይሰበራል፣ ፈውስም የለውም ይላል። እሱ ነው መጥፎ እንጂ እግዚአብሔር ለሚመለሱ ሰዎች እድል አለው። እዚህ መዝሙር 94 ቁጥር 3 ላይ ትንሽ ዝቅ ብዬ ባነበው ደስ ይለኛል፣ የተያያዘ ሀሳብ ስላለው። አቤቱ ኃጢአተኞች እስከ መቼ ይጓደዳሉ? ይከራከራሉ፣ አመፅንም ይናገራሉ። አመፅንም የሚያደርጉ ሁሉ ይናገራሉ። አቤቱ ሕዝብህን አዋረዱ፣ ርስትህንም አስቸገሩ። ባልቴቱንና ድሃ አደጉን ገደሉ፣ ስደተኛውንም ገደሉ። እግዚአብሔር አያይም፣ የያዕቆብ አምላክ አያስተውልም አሉ ይላል። አቤት የእግዚአብሔር ትዕግስት! ዝም ይላል። አንዳንዴ ክፉ ነገር እየተደረገ በአመፅ እየኖሩ ሰዎች ዝም ይላል። ይኸውላችሁ በህይወታችን አንድ እንድናቅ የሚያስፈልግ ነገር ልንገራችሁ። መጽሐፍ ቅዱስ እግዚአብሔርን እወቅ ነው የሚለው እንጂ እግዚአብሔርን አስተካክል አይልም። አሜን በሉ እስቲ። እግዚአብሔርን አርም አይልም። አንድ ጊዜ ሳይንቲስቶች ተሰብስበው ነበር አሉ በአሜሪካን ሀገር እና እግዚአብሔር እንዳለ የሚያምኑ ናቸው። እነሱ ደግሞ ለየት የሚያደርጋቸውና ግን አሉ እንደው እግዚአብሔር ምድር ሲመሰርት ቢያማክረን ጥሩ ነበር አሉ። ምክንያቱም ይሄ ምድረ በዳውንና የ desert አለ desert ኡንና ይሄ በጣም እንደ አላስካ snow የበዛበትን ቦታ እርሱን እንዲቀይረው ቢያንስ እንነግረው ነበር አሉ። እግዚአብሔር አይመከርም። አሜን በሉ እስቲ። እግዚአብሔር ጻድቅ ነው፣ የሚሰራውን ያውቃል። እኔ ባይገባኝ፣ እኔ ስላልገባኝ ነገሩ ስህተት አይሆንም። እግዚአብሔር ካለ ትክክል ነው። አሜን በሉ እስቲ። በዚች በትንሽ አይምሮዬ ስላልተረዳሁት እግዚአብሔር ስህተተኛ ላደርገው አልችልም። እግዚአብሔር ትክክል ነው። ለዚህ ነው የክርስትና ሕይወት ትግል የሚሆነው እግዚአብሔርን አምኖ መከተል ስለሆነ ነው። በእኔ አይምሮ ሳስበው ልክ ባይመስለኝም እግዚአብሔርን መከተል ስለሚጠይቅ ነው። በእኔ ሂሳብ ሂሳቡን ስሰራው የተስተካከለ ውጤት ባያመጣም የተበላሸ result ቢኖረውም እግዚአብሔር ልክ ነው ብዬ መከተል ነው። እምነት ማለት ይሄ ነው። ዕንባቆም ከእግዚአብሔር ጋር ይከራከራል። ዳዊትም በዚህ ስፍራ እንደምናየው እስከ መቼ ነው የማትፈርደው? ኃጢአተኞች አመፀኞች እንደፈለጉ እየሆኑ ይላል። ያው ዕንባቆም በዚህ ክፍል ላይ እንደነገርኳችሁ ፍርድ እንደተዛባ ተናግሯል። ምን ይላል? በደልን ስለምን አሳየኸኝ? ጠማማነትስ ስለምን ትመለከታለህ? ጥፋትና ግፍ በፊቴ ነው፣ ጠብና ክርክር ይነሳሉ። ስለዚህ ሕግ ላልቷል፣ ፍርድም ድል ነስቶ አይወጣም። ምን ማለት መሰላችሁ? ይኸው ሕግ ላልቷል፣ ፍርድ ድል ነስቶ አይወጣም ማለት ትክክለኛ ፍርድ እየተፈረደ አይደለም ነው የሚለው። ወይም የፍትህ አምላክ እንደመሆንህ መጠን አሁን የማየው ውጤት ግን ከአንተ የወጣ አይመስልም ነው የሚለው።
ለእግዚአብሔር ነው የሚለው። ይሄንን ግን ብዙ ጊዜ ሌሎችም እስራኤልም ብሏል፣ ሌሎችም ነገስታት ሰዎችም ብለው ነበር በመጽሐፍ ቅዱስ። እግዚአብሔር ራሱ አንድ ጊዜ እንደዚህ ብሏል። ኢሳይያስ 40 ከቁጥር 27 በጣም ብዙ ጊዜ የምናውቀው ቃል ነው። ያዕቆብ ሆይ፣ እስራኤል ሆይ፣ መንገዴ ከእግዚአብሔር ተሰውራለች፣ ፍርዴም ከአምላኬ አልፋለች ለምን ትላለህ? ለምንስ እንዲህ ትናገራለህ? አላወክምን? አልሰማህምን? እግዚአብሔር የዘላለም አምላክ ነው፣ የምድር ዳርቻ ፈጣሪ ይላል። ብላቴኖች ይደክማሉ ይታክቱማል፣ ጎበዛዝትም ፈጽመው ይወድቃሉ። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይደክሙም፣ ይሄዳሉ፣ አይታክቱም ይላል። ይሄ ክፍል እግዚአብሔር ራሱ ነው የሚናገረው። ምንድን ነው የሚለው? ያዕቆብ ሆይ አለ፣ እስራኤል ሆይ መንገዴ ከእግዚአብሔር ተሰውራለች ማለት ምን ማለት ነው? እግዚአብሔር እያየኝ አይደለም ማለት ነው። እግዚአብሔር እኔን ማየት ትቷል። ሌሎች ሰዎች ይጎበኛል፣ ያያል፣ እኔን ረስቶኛል ነው የሚለው። መንገዴ ከአምላኬ ከእግዚአብሔር ተሰውራለች፣ ፍርዴም ከአምላኬ አልፋለች ማለት ምንድን ነው? እንደውም በሌላ ትርጉሞች ስታዩ ፋይሉን ዘግቶት የኔን ወደ መዝገብ ቤት መልሶታል። የኔ ፍርድ አይታይም፣ ተዘግቷል ነው የሚለው። የኔ case በእግዚአብሔር ፊት መታየት ትቷል ነው የምትለው እስራኤል። እግዚአብሔር መንገዴ ተሰውራለች አለ፣ ፍርዴም ከአምላኬ አልፋለች ማለት እግዚአብሔር ለኔ አይፈርድልኝም ብላለች። እግዚአብሔር ግን ጨዋ አምላክ ምን እንዳለ ታውቃላችሁ? እስራኤል አለ፣ ለምን እንዲህ ትላለህ አለ፣ ለምን እንዲህ ትናገራለህ አለ። እግዚአብሔር አንደበታችንን ይጠብቅልን። አሜን በሉ እስቲ። እግዚአብሔርን ከሚያሳዝን ንግግር እግዚአብሔር አንደበታችንን ይቆጥብ። ለምን እንዲህ ትላለህ እስራኤል? ያዕቆብ ለምን እንዲህ ትናገራለህ? አላወክም? ሌሎች መጽሐፍትን አላነበብክም? ኢሳይያስን፣ ኤርሚያስን፣ ሌሎች የትንቢት መጽሐፍትን፣ መዝሙራትን፣ ነቢያትን፣ ቶራ፣ የሕግ መጽሐፍትን አላነበብክም? እንዴት እንዲህ አይነት ክፉ ነገር ትናገራለህ? እኔን እየተከተልክ እንዲህ እኔን የሚያሳዝን ነገር ለምን ትናገራለህ? አያየኝም ትላለህ? ፍርዴ ተሰውሯል፣ እኔ አይፈርድልኝም ትላለህ አለውና እግዚአብሔር እንዲህ አለው፣ እኔ እኮ አለው የት ሄደን የተሰወርክብኝ የምድር ዳርቻ ፈጣሪ ነኝ። አሜን በል እስቲ። እስከ ምድር ጥግ ድረስ ብትሄድ እኔ እኮ ያለው እስራኤል እንዴት ተሰወርክ ትላለህ? ይሄንን በመዝሙር ላይ ዳዊትም በ139 ላይ ተናግሯል። ከእግዚአብሔር ወዴት ሄዳለሁ? ከመንፈስ ወዴት እሸሻለሁ? የንስርን ክንፍ ወስጄ እንኳን እስከ ምድር ጥግ ድረስ ብበር እጅህ በዛ ትመራኛለች ይላል። ከእግዚአብሔር መሰወር አይቻልም። ለምን እንዴት ትናገራለህ አለው። እግዚአብሔር እኮ አለው የዘላለም አምላክ ነው። አይደክምም፣ አይታክትም። አንተን የደከምከው፣ አንተን የታከትከው፣ አንተን የዛልከው፣ እኔ እኮ አልደክምም፣ አልታክትም። ይልቁንም እንድትሆን የምፈልገው ልምከርህ አለው። ምን እንድትሆን ልምከርህ አለው። ንስር ሁንልኝ አለው። ይኸው ንስር ክርስቲያን መቼም ብዙ ጊዜ ተምረናል። በተለያዩ ሰባኪዎችም ሲሰበክ ሰምታችኋል። ንስር ክርስቲያን ምንድን ነው ተብላችሁ ብትጠየቁ ምንድን ነው የምትሉት? ብዙ ነገር ሰዎች ሊል ይችላሉ። ግን በዚህ ክፍል ላይ በተለይ የተጠቀሰው ንስር ክርስቲያን ምን መሰለ? እግዚአብሔርን በመተማመን የሚጠባበቅ ነው። አሜን በል እስቲ። እግዚአብሔር አልመጣለትም እኮ ግን ይመጣል ብሎ ይጠብቀዋል። ጎሎበታል እኮ ግን እግዚአብሔር አንድ ቀን ይሞላዋል ብሎ የሚጠብቅ ነው። ግን እኮ በዙሪያው በጣም የፈረሰ ነገር አለ፣ እግዚአብሔር ይገነባዋል ብሎ የሚጠብቅ እኮ ነው። የሞት ድምፅ በዙሪያው አለ፣ እግዚአብሔር በሕይወት ያኖረኛል ብሎ እኮ የሚጠብቅ ነው። ንስር ክርስቲያን እንድትሆን የሰራዊት ጌታ እግዚአብሔር ይፈልጋል። ኃይልህ የሚታደስ፣ ኢየሱስ የተባረከ ይሁን። ወጀብ ማዕበል ባለበት፣ ትላንት እንዳውም ጸሎት ላይ ስል ነበር። ስለ ንስር ክርስቲያን ተምረናል ከዚህ በፊት። ንስርን ልዩ የሚያደርገው ምን እንደሆነ ታውቃላችሁ? አንዱ አሁን storm ሲመጣ፣ tornado፣ hurricane ምናምን cyclone ምናምን የሚባል የትኛውም አይነት ማዕበል ቢመጣ ንስር አይፈራም። ይኸውልህ ሌላ ይኸውልህ መኪናዋን እንደ ወፍ የሚያበራት አውሎ ንፋስ ቢመጣ ንስር አይፈራም። ምን እንደሚያደርግ ታውቃለህ? Against the wind ነው የሚበረው። ወደ ንፋሱ ይሄዳል። ሌሎች አገር ጥለው ሲጠፉ እሱ ወደ ንፋሱ ይሄዳል። ከዛ በኋላ ያ ንፋስ እንደዛ በከባድ ፍጥነት የመጣው ንፋስ ይጠቀመውና ወደ ከፍታ ውስጥ ይገባል። ከፍ ብሎ ታውቃላችሁ፣ ንስር ከፍ ካለ በኋላ የሚበረው እንደ ወፍ እንደዚህ ወይ እንደ አሞራ እንዳይመስል እንደ አውሮፕላን ነው የሚሄደው። ብሎ ሽው እያለ ከስር ስንቶች ሲተራመሱ እሱ ከላይ ከከፍታ የሚያይ ነው። ለጥፋት የመጣው ማዕበል ለከፍታው ተጠቅሞበት ትንንሽ ሆነው ይታዩታል። ወደ ታች ሲመለከት፣ ወደ ታች ሲያይ ትልልቅ ህንፃዎች ለሱ ትንሽዬ ጠጠር ይመስሉታል። ዛሬ አንድ ነገር እነግርሻለሁ እህቴ፣ የመጣብሽን ማዕበል ተጠቅመሽ ከፍ በይበት። የሰራዊት ጌታ እግዚአብሔር ወዳየልህ ክብር ግባበት እንጂ ለቅሶና ዋይታ በቤትህ አይሰማ። እግዚአብሔር ዛሬ እንዲህ ይልሃል፣ መታገሉን ተውና ምስጋና አቅርብበት። ሃሌሉያ። ያን ጊዜ የትኛውም ጠላት በፊት አይቆምም። እኛ ጋር ያለ ኃይል እኮ የትም የለም። እስቲ አሜን በሉ። ይኸው ቤተ ክርስቲያን ላይ ያለ ኃይል በምድር ላይ የትም ብትፈልግ የምታገኘው አይነት ኃይል አይደለም። የለም፣ የትም አይደለም። መጽሐፍ ቅዱስ ይሄን አይደለም የሚለው፣ ይሄን አይልም። አንድ ጥቅስ ላንብላችሁ ኤፌሶን ላይ አስተካክዬ እንድለው። ሃሌሉያ። ለቤተ ክርስቲያን ስለተሰጣት ስልጣን ምን ይላል? እንዲህ ይላል፣ ይኸውላችሁ ከቁጥር 21 ጀምሮ ምዕራፍ 1 ኤፌሶን። ክርስቶስን ከሙታን ሲያስነሳው ከአለቅነትና ከስልጣን ከኃይልም ከጌትነትም ሁሉ በላይ በዚህ ዓለም ብቻ ሳይሆን ነገር ግን ሊመጣ ባለው ዓለም ደግሞ ከሚጠራው ስም ሁሉ በላይ በሰማይ ስፍራ በቀኙ ሲያስቀምጠው በክርስቶስ ባደረገው ስራ የብርታቱ ጉልበት ይታያል። ሁሉን ከእግሩ በታች አስገዛለት። ከሁሉ በላይ ራስ እንዲሆን ለቤተ ክርስቲያን ሰጠው። እርሷም አካሉና ሁሉም በሁሉ የሚሞላ የእርሱ ሙላቱ ናት ይላል። ስለ ኢየሱስ ሲናገር በክርስቶስ ባደረገው ስራ የብርታቱ ጉልበት ይታያል አለና ሁሉን ከእግሩ በታች አስገዛለት አለ። አሁን ሁሉ ነገር ከኢየሱስ እግር ስር ነው አለ። አሜን በሉ እስቲ። ኃያላን የምትለው ከእግሩ ስር ነው አለ። አጋንንቶች፣ አለቆች፣ ስልጣናት ከእግሩ ስር ናቸው። ብርቱ የምትለው ችግርህ ከእግሩ ስር ነው አለ። አሁን ይሄ ብቻ አይደለም የገረመኝ። ከዛ በኋላ ደግሞ ምን ይላል መሰለ? ከእግሩ በታች አስገዛለት ካለ ከሁሉ በላይ ራስ እንዲሆን ለቤተ ክርስቲያን ሰጠው አለ። ይሄ ሁሉን የሚረግጥ ጌታ የቤተ ክርስቲያን ራስ ሆኗል። እርሷም አካሉና ሁሉም በሁሉ የሚሞላ የእርሱ ሙላቱ ናት አለ። ስለዚህ ኢየሱስ ከረገጠው ቤተ ክርስቲያን ትረግጠዋለች ማለት ነው። ስለዚህ ይኸውልህ ወንድሜ እንዲህ አታስብ። እንደ ደካማ፣ እንደ ታናሽ፣ ምንም እንደሌለው፣ ረዳት እንደሌለው አድርገህ ራስህን አትይ። እህቴ አንቺም ዛሬ የምመክርሽ ይሄንን ነው። ሁሉን የሚገዛ ከእግሩ በታች የተገዛለት ጌታ ያንቺ ራስ ነው። ሃሌሉያ! እስቲ ክብር ታመጡለታላችሁ። ኢየሱስ የተባረከ ይሁን። ይህን ጌታ እየተከተልኩ ማልቀስ፣ መቆዘም፣ ግራ መጋባት እንዴት ያሳፍራል። ተው ትግሉን። ጌታ perfect ነው፣ ልታስተካክለው አትችልም። ከእሱ ጋር ያለህን ትግል ተው። ተይ እህቴ፣ እንዲህ ለምን አላረክ? ተወው እሱን፣ እሱ የሚሰራውን ያውቃል። ጸሎት መጸለይ በአግባብ ትክክል ነው። መለመን ትክክል ነው። ትግል ውስጥ ግን አትግባ፣ አታሸንፍም። ይኸውላችሁ የክርስትና ዋና ጠላት ማጉረምረም ነው። ሰምታችኋል? ማጉረምረም ወይም ማንጎራጎር የሚባል ነገር በቤታችሁ ካለ ዛሬ አስወጡ፣ አስወጡ። በማንጎራጎር የምታመጡት ነገር የለም። በማመስገን ግን የምታመጡት ነገር አለ። አሜን በሉ እስቲ። ኢየሱስ የተባረከ ይሁን። ይኸው ፊልጵስዩስ ምዕራፍ 2 ቁጥር 14 ላይ፣ ፊልጵስዩስ ምዕራፍ 2 ቁጥር 14 ጀምሮ ምን ይላል የእግዚአብሔር ቃል? በመጥፎና በጠማማ ትውልድ መካከል ያለ ነቀፋ የዋሆችም ነውርም የሌለባቸው የእግዚአብሔር ልጆች እንድትሆኑ ሳታንጎራጉሩ ክፉም ሳታስቡ ሁሉን አድርጉ። በእነርሱ መካከል የሕይወትን ቃል እያቀረባችሁ በዓለም እንደ ብርሃን ትታያላችሁ ይላል። መቼም የእግዚአብሔር ቃል ድንቅ ነው። ሁሌም ያው የምትኖሩበት ትውልድ አለ፣ መጥፎና ጠማማ ነው አለ። Corrupted የሆነ የተበላሸ ትውልድ መካከል እንደምትኖሩ ይታወቃል። እሱ ይቀየርላችኋል አይደለም ያለው። በመጥፎና በጠማማ ትውልድ መካከል ያለ ነቀፋ የዋሆችም ነውርም የሌለባቸው እግዚአብሔር ልጆች እንድትሆኑ ሳታንጎራጉሩ ክፉም ሳታስቡ ሁሉን አድርጉ። በእነርሱ መካከል የሕይወትን ቃል እያቀረባችሁ በዓለም እንደ ብርሃን ትታያላችሁ ይላል። ግብዣ አለ። ይኸው እንድታንጎራጉር ግብዣ አለ። እንድትሄድበት ጠላት የሚቀድልህ ቦይ አለ።
በዚህ ፍሰስ የሚልህ። አንተ ግን no ማለት አለብህ። አንቺ no, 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 no፣ ይሄ ለእኔ አልተፈቀደም ማለት አለብሽ። አንዳንዶቻችን እኮ በጠላት ወጥመድ እኮ ነው የምንነዳው። ፕላን ያደርግልናል። በዚህ ጋር በመጣ በዚህ ጋር አገኛታለሁ ብሎ ይመጣል። እውነትም ያገኘናል። በዚህ ጋር ሄጄ በዚህ ጋር አበጅለታለሁ ይላል። እዛ ወጥመድ ውስጥ እንገባለታለን። እግዚአብሔር ግን ዛሬ እንዲህ ይላል፣ በመጥፎና በጠማማ ትውልድ መካከል ሳታንጎራጉሩ የዋሆች ሆናችሁ በንጽህና እንድትኖሩ ይላል። በእነሱ መካከል እንደ ብርሃን ልጆች የእግዚአብሔርን ቃል እያቀረባችሁ እንደ ብርሃን ልጆች ተመላለሱ ይላል። የእግዚአብሔር ልጅ አንዱ መለያው አያንጎራጉርም ነው የሚለው። አሜን በል እስቲ። ኢየሱስ ይባረክ። እህቴ፣ ማጉረምረም እንዴት የእግዚአብሔር ልጅ ላይ ይኖራል ነው የሚለው። እንዳታንጎራጉሩ ይላል። Complain አታርጉ። ያው እግዚአብሔርን ያስቆጣል ማጉረምረም፣ ታውቃላችሁ፣ እግዚአብሔርን ያስቆጣል። በተለይ ይሄ ዘሁልቅ ምዕራፍ 11 ቁጥር 1 ላይ ያለ ቃል ምን ይላል? ሕዝቡም ክፉ ሆነው በእግዚአብሔር ላይ አጉረመረሙ፣ እግዚአብሔርም ሰምቶ ተቆጣ ይላል። ይኸውልህ ማጉረምረም ለመሰል እግዚአብሔርን የሚያስቆጣው? ማጉረምረም በባህሪው ንግግር እኮ ነው አይደለ? ድምፅ አለው፣ ቃላት አልባ ንግግር ነው አይደለ? አይነት ሲል ሰው በውስጡ ሲያወራ ነው አይደለ? ድምፅ ትርጉም አላቸው እኮ፣ እግዚአብሔር ይሰማቸዋል። ማንጎራጎር ወይም ማጉረምረም ከእግዚአብሔር ጋር ጠብን ያመጣል። እና እንዳታንጎራጉሩ አለ። በመካከላቸው በተለይ ይሄ ዘሁልቅ 11ን ቀስ ብላችሁ ስታነቡት ቅድም አሁን የተናገርኩት ሐሳብ ማለት ነው። ቁጥር 4 አካባቢ የሚነግረን ነገር አለ። ዘሁልቅ ምዕራፍ 11 ምን ይላል? ሕዝቡም ክፉ ሆነው በእግዚአብሔር ላይ አጉረመረሙ፣ እግዚአብሔርም ሰምቶ ተቆጣ። የእግዚአብሔርም እሳት በመካከላቸው ነደደች፣ የሰፈሩንም ዳር በላች። ሕዝቡም ወደ ሙሴ ጮኹ፣ ሙሴም ወደ እግዚአብሔር ጸለየ፣ እሳቲቱም ጠፋች። የእግዚአብሔርም እሳት በመካከላቸው ስለነደደች የዚያን ስፍራ ስም ተቤራ ብለው ጠሩት። በመካከላቸውም የነበሩ ልዩ ልዩ ሕዝብ እጅግ ጎመዡ። የእስራኤልም ልጆች ደግሞ እያለቀሱ ነበረ። የምንበላው ስጋ ማን ይሰጠናል? በግብፅ ያለ ዋጋ እንበላው የነበረው አሳ፣ ዱባው፣ በጢሁ፣ ሽንኩርቱ፣ ቀዩንም ነጩንም ሽንኩርት እንበላ ነበር አሉ ይላል። አንዳንዴ ሰው በጣም ሲጠፋበት የሚመኘው ነገር አሁን ዱባ ያምራል፣ ሽንኩርት እንደው ጮማ ቢሉ እንኳን አንድ ነገር ነው። እንደው ለማጉረምረም ምክንያት ሲፈልጉ ምንድን ነው? ይኸው ይሄን ብዙ ጊዜ የማናስተውለው አንድ ነገር ልንገራችሁ። እዚህ ክፍል ላይ ያየሁት አጉረምራሚ ያደረጋቸው ነገር ምንድን ነው ብላችሁ ስትሉ፣ በነገራችን ላይ ዋናው የእስራኤል ሕዝብ አይደለም ይሄንን የጀመረው፣ ድብልቅ የሚባሉ ናቸው። ይኸው ድብልቅ የሚል ነው። ልዩ ልዩ ሕዝብ አለ ይላል። ልዩ ልዩ ሕዝብ ማለት ምን ማለት መሰለህ? ድብልቅ ተብሎ በሌላም ክፍል ላይ ተጠቅሷል። አባቱ ግብፃዊ፣ እናቱ አይሁዳዊ። ሰምተሃል? እናቱ Jew፣ አባቱ አረብ ወይም ግብፃዊ የሆነ ሰው ማለት ነው። ያ ልጅ ተወልዶ ሲመጣ ማነህ ነው የምትለው? አስብ። ግብፃዊ ነው እንዳትለው የአይሁድ እንትን አለው፣ መልክ አለው። አይሁዳዊ ነው ሙሉ ሙሉ እንዳትለው የግብፅ experience አለው፣ እየተደባለቀ ነው። እነሱ መጡና አየህ፣ እነሱ ናቸው ችግር የፈጠሩት። በመካከል ማልቀስ ጀመሩ። ድንገት ሲመጡ እየተለቀሰ ነው። ምንድን ነው ሲሏቸው፣ እኛ ይህንን በቃ አይናችን ተጸየፈችው አሉ። መናውን፣ የከበረውን ምግብ በሰላም የሚበላው ዛሬ እንዴት ነው አሪፍ ነው እየተባባሉ የመጡ ሁሉ ልክ እነሱ ጋር ሲደርሱ ጥያቄ መፍጠር ጀመሩ። ምንድን ነው ሲሉ፣ ይኸው አይናችን ይኸው እስኪ ሌላ ነገር በልተሃል ከመጣህ ጀምሮ ሲለው አልበላሁም። እና ታዲያ እንዴት ይህንን ነፍሳችን ተጸየፈች እኛ እዛ ግብፅ እያለን እያሉ ጥሩ ጥሩ ነገር ሲያወሩ ህዝቡ ተከተላቸው። የውላችሁ የምትሰሙትን እወቁ። አንዳንዴ ጤናማ ካልሆነ information የተነሳ አጉረምራሚነት ይመጣል። ቤትህ የምታስተናግደውን ድምፅ ምረጥ። ይኸውልሽ በአማኝም ቢሆን ይሄ ይሰመርበት። በአማኝም ቢሆን በአገልጋይም ቢሆን ከእግዚአብሔር አውጥቶ አጉረምራሚ የሚያደርግህ ከሆነ እንዳትሰማ፣ ለሐዘን የሚዳርግህ፣ ተኝተህ ተስፋ የሚያስቆርጥ ድምፅ ከሆነ እንዳትሰማ። ይኸው ይሄ ድብልቅ ህዝብ ነው እግዚአብሔር ፊት እንዲያጉረመርሙ ያደረጋቸው። አየህ፣ እግዚአብሔር ታማኝ ነው ብሎ የሚከተሉ ሰዎች ቢሆኑ እንዲህ ባልሆነም ነበር። የእግዚአብሔርን ነገር አቃለዋል። እግዚአብሔር ከበረ ብሎ የሰጣቸውን ነገር እነሱ ተጸየፍ ነው አሉ። እግዚአብሔር ከዚህ ያድንን። ይኸውልህ አንዳንዴ እኮ ካላወክበት ያው የምታየው ነገር ከእይታ ጉድለት የተነሳ ወይም ከምታይበት perspective የተነሳ አጉረምራሚ ያደርግሃል ወይ አመስጋኝ ያደርግሃል። እንዴት በሉ፣ ይህንኑ አሁን ምሳሌ ልጠቀም። በረሃ ውስጥ የሲና ምድረ በዳ ታውቃላችሁ፣ በዓለም ትልቁ ሙቀት የተመዘገበበት ነው። 57 ዲግሪ ሴልሺየስ ነው የተመዘገበው። 57 ዲግሪ ሴንቲግሬድ ሙቀት አለ። በረሃው ነው። በረሃ ነው ሲባል ዝም ብሎ በረሃ አይደለም። ዝም ብሎ በሙቀት በጠራራ ይሄ midday ላይ walk አደርጋለሁ ብትል ትወድቃለህ፣ ትሞታለህ። ከባድ ነው። እዛ በረሃ ውስጥ ምግብ ዘነበ ቢባል አያስደንቅህም? ንገሩኝ እስቲ። አሁን እዚህ እንኳን ትኖሩ ይሁን አላውቅም። ያንን አሁን በረሃ አቋርጠው የመጡ ሰዎች more ይሄን understand ያደርጉታል። እዛ መሀል ምግብ ምን ሊያደርግ ይመጣል? ዛፍም ቅጠልም የለም። ይኸው እንደዚህ ላስረዳችሁ። ባህር ማለት እንደዚህ ስታዩ አይናችሁ የማየት አቅሙ ያልቅና በቃ መሀል ላይ ትቀራላችሁ ማለት ነው አይደል? ባህር እንዲህ አይታችሁ እኮ መጨረሻውን አታዩትም፣ ሰማይ ነው የምታዩት። በቃ ይሄም በረሃው ማለት እንደዛ ነው። እንደዚህ ስታዩት አሸዋ ነው። አሸዋው ያልቅና ሰማይ ነው የሚታያችሁ በሰው አይን እይታ ማለት ነው። እዛ በረሃ ውስጥ ያ የሚንቀለቀል ይሄ ከሰል ላይ እንደዚህ አንዳንዴ ሲቀጣጠል እንዲህ የሚውዘገዘግ ነገር አለ። እንደዛ ነው በረሃው። እንደዚህ እሳት እንዲህ የሚንቀለቀል ነገር የሚታይበት በረሃ ውስጥ ምግብ ከመጣ አትደነቅም? እግዚአብሔርን ማመስገን የለብህም? እዛ በረሃ ላይ ያለቀለት፣ እኔ ስለመና ሳስብ ሁሌም የምደነቀው እንደ ታውቃላችሁ፣ ያለቀለት ምግብ ነው። ታውቃለህ? ያለቀለት የመላእክት እንጀራ ይላል በመዝሙር ላይ። ያለቀለት የምላችሁ ምን እንደው ታውቃላችሁ? እሱ ከወረደ በኋላ በዘይት አድርገን አብኩተነው ፈጭተነው ምናምን አይደለም የሚባለው። ያለቀለት ነው፣ ተሰርቶ የመጣ ምግብ ነው። እግዚአብሔር ያንን ሲመግባቸው መደነቅ ሲገባቸው አይናችን ተጸየፈች አሉ፣ ነፍሳችን ተጸየፈች። እንዴ በረሃ ውስጥ ምግብ መገኘቱ ምስጋና እንድታቀርብ ነው የሚያደርግህ። ውሃ አለት መጥቶ ሲያፈልቅልህ መደነቅ የለብህም ወይ? በህይወት ቆመህ ሲሄድሽው በጌታ አይደለም እንዴ? ወንድሜ የወጣኸው የገባኸው ሰይጣን ስንት ጊዜ ከደገሰልህ ሞት በህይወት ያኖረህ የሰራዊት ጌታ እግዚአብሔር አይደለም እንዴ? ምን ነው ማመስገን ትተን ማጉረምረሙ ላይ በረታን። እግዚአብሔር ዛሬ እንዲህ ይላል፣ በማጉረምረም ውስጥ ሞት አለ፣ በምስጋና ውስጥ ድል አለ። ኢየሱስ የተባረከ ይሁን። አጉረምራሚ እንዳትሆኑ። ይኸው በሰውና በእግዚአብሔር እይታ ቅድም ነካ አድርጌዋለሁ። የሰውና የእግዚአብሔር እይታ በጣም የተለያየ ነው። አንዳንዴ እኛ የምናየውበት እይታና እግዚአብሔር የሚያይበት። እስቲ ሳኦል ጋር ልመልሳችሁ። የሐዋርያት ሥራ ምዕራፍ 9 ጳውሎስ በኋላ የሆነው ማለት ነው። ሐዋርያት ሥራ ምዕራፍ 8 ላይ ወይም ምዕራፍ 9 እንደው መጀመሪያውም አካባቢ በዘመኑ የነበሩትን አማኞች በሙሉ ሐዋርያቱ ሰብስባችሁ ስለ ጳውሎስ ብትጠይቋችሁ ምን የሚል ይመስሏችኋል? ስለ ሳኦል እግዚአብሔር እሱን ያነሳው ቀንማ ገባችኋል? በሞት ቢገላግለን የሚሉ አይመስላችሁ? አይመስላችሁ? መቼም ሰው አንድ ሰዎች ስለሆን እኮ ነው። አንድ አይደልና አስቦ እያዘ ሲያስገድድ እያስወገር እንደገና ደብዳቤ ሄዶ ተቀብሎ እነሱን ለማሳሰር በፈረስ የሚጋልብ ሰውዬ ታዲያ ምን ብለህ ስለሱ ጸልያለህ? ይድናል ብለህ ትጸልያለህ? ይመጣልሃል? ከመጣልህ ጥሩ መንፈሳዊ መረዳት ያለን ማለት ነው የምትለው ቢያንስ ምንድን ነው? እግዚአብሔር አድነኝ ከዚህ ሰውዬ ነው። መብረቅ ቢመታው ራሱ ደስታውን አትችለው። ጌታ ግን እንደኔ አይደለም፣ እንዳንቺም አይደለም፣ እንዳንተም አይደለም። ሰውየውን ቀይሮት በሳምንቱ ሲመጣ ከሐዋርያት ይልቅ ቀንደኛ ሆኖ ግንባር መሪ ሆኖ መጣ። ከዚህ በፊት ስላችሁ ነበር። ጳውሎስ ሕይወቱ ስታጠኑ ለሐዋርያት እንኳን ግራ የሚያጋባ ሰው ነበር። ሐዋርያት እነ ጴጥሮስ እነ ዮሐንስ እንደው ጳውሎስ ትንሽ ቀስ ብትልስ፣ አረ ይሄ ነገር አካሄድ ምናምን የሚሉት ሰው ነው ታውቃለህ። ይኸውልህ ኢየሩሳሌሟ ቤተክርስቲያን ትልልቁ ሐዋርያት ተሰብስበው በሰላም ነው እየኖሩ ያሉት። ጳውሎስ ሲመጣ ረብሻ ይነሳል። ደስ አይልም? እነ ዮሐንስ እነ ያዕቆብ በሰላም እያሉ በጣም የሚገርማችሁ ክፍሉን ቀስ ብላችሁ አንብቡ። ምዕራፍ 15 ምዕራፍ 14 ስታነቡ ወደዛ ወስደው መከሩት ይላል። እባክህ አንድ ነገር አድርግ፣ ልታስጨርሰን ነው በሰላም ከኖርንበት ብለው ባል ሰውየው ተመጣ። ሽክና ይዞ ክብር ይዞ ስለሚንቀሳቀስ ከተማ ያናጋል። እሱ የገባበት ከተማ ከዳር እስከ ዳር shake ያደርጋል። ነገስታት ይነሳሉ፣ የህግ አለቆች ይነሳሉ። ሁሉንም ነው የሚያነቃንቀው። አየህ፣ ያ ሰው ቢሞት ኖሮ አይታይህም? የእግዚአብሔር እይታ ለማለት ፈልጌ ነው። ስለዚህ እሱ አይቸኩልም። አስቸጋሪ የሚባሉ ሰዎችን ቀይሮ ሊሰራባቸው ይችላል። ኢየሱስ የተባረከ ይሁን። ሌላው እንዲሁ በጥያቄ የተሞላ አንድ ሰው በመጽሐፍ ቅዱስ ውስጥ ላሳያችሁ። አሳፍ የሚባል በመዝሙር 73 ላይ ብዙ ጊዜ ተነስቶ ያውቃል ይሄ ሰው። እኔም የተወሰነ ነገር ልናገርበት። ይሄ ሰው የመዘምራን አለቃ ነው። በአንደኛ ዜና ምዕራፍ 6 ቁጥር 39 ላይ የመዘምራን የ choir ኦች leader ሆኖ ታውታላችሁ። አንደኛ ዜና 6:39 ላይ በዳዊት ዘመን የነበረ የመዘምራን አለቃ ነው እና እሱ የጻፈው ነው። ይሄ እንግዲህ መዝሙር 73 ምን ይላል ይሄ ሰው? ልባቸው ለቀና ለእስራኤል እግዚአብሔር እንዴት ቸር ነው ብሎ ጀመረና እኔ ግን እግሮቼ ሊሰናከሉ አረማመዴም ሊወድቅ ትንሽ ቀረው። የኃጢአተኞችን ሰላም አይቼ በአመፀኞች ቀንቼ ነበርና። ለሞታቸው መጣጣር የለውም፣ ኃይላቸውም ጠንካራ ነው። እንደ ሰው በድካም አልሆኑም፣ ከሰው ጋርም አልተገረፉም። ስለዚህ ትዕቢት ያዛቸው፣ ኃጢአትና በደልን ተጎናጸፏት። ዓይናቸው ስብ ስለሆነ ወጣ፣ ልባቸውም ከምኞታቸው ይልቅ አገኘ። አስበው ክፉን ነገር ተናገሩ፣ ከፍ ከፍ ብለው በአመፅ ተናገሩ። አፋቸውን በሰማይ አኖሩ፣ በአንደበታቸውም በምድር ውስጥ ተመላለሰ ይላል። አሳፍ እንደነገርኳችሁ አገልጋይ ነው፣ የእግዚአብሔር አገልጋይ ነው። ግን ምን አለ? ቀስ ብዬ እስቲ ልየው ብሎ ሁኔታውን በዙሪያው ያለው ሲመለከት እኔ ግን እግሮቼ ሊሰናከሉ አረማመዴም ሊወድቅ ትንሽ ቀረ አለ። ለምንድን ነው ሲሉት የኃጢአተኞችን ሰላም አይቼ በአመፀኞች ቀንቼ ነበር አለ። ለምን ሲሉት በኑሯቸው የተሳካላቸው ናቸው አለ። ሰላማቸውን ይላል። አሁን ሰይጣን እንዳውቆ እንትን ሲለው ነው እንጂ አሁን ኃጢአተኞች የምን ሰላም ነው ያላቸው? ብቻ እንዲሁ ሲወጡ ሲገቡ አይቷቸው ነው። እና ለሞታቸው እንኳን መጣጣር የላቸውም ብሎ ሞታቸውን ሁሉ ያደንቃል። አስበው ክፉን ነገር ተናገሩ ይላል። በትዕቢት ይናገራሉ፣ እንደፈለጉ ነው የሚኖሩት፣ ግን ምንም ፍርድ ሲወጣባቸው አይታይም። እግዚአብሔር ምንም አይላቸውም አለ። እና ልሰናከል ይወድ የቀረኝ እንዴ እግዚአብሔር የፍትህ አምላክ ሆኖ ጻድቁ እዚህ ጋር እየተበደለ ኃጢአተኛው እንዲያማረበት ብሎ ነው ሊሰናከል የሆነው እንዴ እግዚአብሔር ፍትህ ብሎ ጥያቄ ውስጥ ሲገባ ታያላችሁ። ከዛ እነሆ እነዚህ ኃጢአተኞች ይደሰታሉ፣ ሁልጊዜ ባለጠግነታቸውን ያበዛሉ። እንዲህም አልኩ፣ በውኑ ልቤን በከንቱ አጸደቅኩ፣ እጆቼንም በንጽህና በከንቱ ጠበቅኩ አልኩ አለ። አይ ኃጢአተኞች ናቸው አለ፣ ደስታቸውን ያበዛሉ ብሎ ባለጠግነታቸው እየጨመረ ነው አለ። ሀብታም ናቸው፣ እንደፈለጉ ሲስካኩ ሲጫወቱ የሚታዩት እነሱ ናቸው አለ። እኔ ግን መሰደቤ በማለዳ ነው አለ። እኔ ጠዋት ስወጣ ሰዎች ሁሉ በነገር ነው የሚጠብቁኝ አለ። እና እኔ ታዲያ ራሴን በጽድቅ የጠበቅኩት በከንቱ ነው አልኩ አለ። በንጽህና የሚሄደው በከንቱ ነው። እነሱ በአመፅ እየኖሩ እንዴት ተሳካላቸው? እኔ ግን በጽድቅ እየኖርኩ ለምንድን ነው እንዲህ የሚሆነው ብሎ አሳፍ ይጠይቃል። እስቲ አንዳንድ ነገሮችን እዚህ ክፍል ላይ ለማየት ልሞክር። ለመሆኑ አሳፍ መጀመሪያ ችግር የፈጠረበት ነገር ምንድን ነው ብላችሁ ካያችሁ ማወዳደር የሚለው ሲጀምር ነው። ይኸውልህ ማወዳደር ከጀመርክ ኑሮህን ከሌሎች ሰዎች ኑሮ ጋር የውድቀትን መንገድ ጀምረሃል ነው የሚባለው። እያወዳደርክ አመስጋኝ ልትሆን አትችልም። አመስጋኝ ልትሆኚ አትችይም። ማወዳደር ጀመር። አየህ፣ አሁን እዩት ይህን ክፍል ቀስ ብላችሁ ስታዩ እነሱ እንዲህ እኔ እንዲህ ነው እያለ ያለው፣ እነሱ እንዲህ እኔ እንዲህ። እሱ በተሰጠው ነገር ማመስገን ትቶ ውድድር ውስጥ ገባ። Comparison አደገኛ ነገር፣ እንዳውም የሚባለው የደስታ ሌባ ነው ይላሉ። ማወዳደር የደስታ ሌባ ነው። በእንግሊዝኛ እንደዛ የሚባል አባባል አለ። ከዛ በኋላ በዚች ባለችው በትንሽ እውቀቱ ምን አለ? እግዚአብሔር fair አይደለም አለ። እግዚአብሔር እያደረገ ያለው ነገር ትክክል አይደለም ብሎ አሳፍ እግዚአብሔርን ሊወቅስ ሲነሳ ይታያል። እህቴ፣ አንተም ወንድሜ ራስን የምታወዳድረው ከማን ጋ ነው? ያው የፈለግከው ነገር ቢኖርህ ራስን ማወዳደር ከጀመርክ ደስተኛ አትሆንም። ሰምታችኋል? ብዙ ጊዜ የምናነሳው ነገር አለ። በጣም ዘመናዊ መኪና ብትገዛ፣ በጣም እኔ ነኝ ያለ ቤት ብትሰራ፣ ከዛ የተሻለ አለ የሆነ ቦታ። ሰምተሃል? አለ። ስለዚህ እዛ ጋር ልታወዳድር ነው ማለት ነው። በመሰረቱ ሰው በተፈጥሮ ይሄ ለማወዳደር ቅርብ ነው አይደለም? ቶሎ ብሎ እኔ እንትን አለኝ፣ እንትና ጋር ያየሁት ብሎ ነው ሰው ሁሉ የሚጀምረው። አንዳንዱ እንትን እንዴት ያምራል ብሎ ይጀምራል። አይ በራሱ እኮ መጥፎ አይደለም፣ ግን ለውርርድ ከሆነ፣ ለውድድር ከሆነ፣ እኔ እበልጣለሁ አንቺ ትበልጫለሽ ለመባባል ከሆነ ደስታ ይጠፋል። እስቲ ያለህን ነገር ዝም በልና አመስግንበት። ጌታ ሆይ ስለሰጠኸኝ ይህንን አመሰግንሃለሁ ይባላል። ችግር ውስጥ ሲገባ እኮ ነው። በነገራችን ላይ ታውቃለህ፣ ብዙ ነገር የሚገባ። በቅርብ አንድ ጽሑፍ ላይ አይ ነበረ። አንድ ሰው የሆነ ጥፋት አጥፍቶ ነው ወህኒ ቤት ገባ። ወህኒ ቤት የገባበት ወህኒ ቤት ደግሞ በጣም በቃ underground የሆነ ነው፣ ብርሃን የሚባል የሌለበት ምናምን ነው። እና ለወራት እዛ ታሰረ። አስቡት፣ ሰቆቃ አለ ምናምን፣ ምንም የሚመች አይደለም፣ ኑሮ ከባድ ነው። ከዛ እዛው የኖረበት ምድር ነው። ከዛ አውጥተው በመኪና ወደ ሌላ ቦታ ይወሰድ ተብሎ ሲሄድ እንደዚህ ሲያይ ተራራው እንዴት ነው የሚያምረው! ገባችሁ? ወንዙ በቃ በመደነቅ ተሞልቶ እዛ ተወልዶ የኖረበት እኮ ምድር ነው። ተራራውን ወንዙን እኮ ድሮ ሲያውቀው ነበር። አሁን ግን ገባ ለካ ይሄንን ማየት እድል ነው ብሎ እያደነቀ እግዚአብሔርን ሲያመሰግን ይታያል። እኔ ጋ የሌለ አቤት እኛ እኮ አናቅም። ይኸው የሰው በተፈጥሮ ቅድም እንዳልኩት ዝም ብሎ የመርካት ባህሪ የለውም። ጌታን ካላወቀ ወይም እግዚአብሔርን ካላስቀደመ በቃኝ የሚባል ነገር የለም። ታውቃለህ፣ በምድር ላይ አሁን ቢሊዮነሮች ምናምን ተሰብስበው ስብሰባ ሲያደርጉ ምናምን ምንድን ነው የሚነጋገሩት ነው የሚባለው። እንዴት ነው ሌላ ቢሊዮን የሚጨምረው ነው ሁሌ ውይይታቸው እንጂ በቃን አይሉ። ያ ያላቸው ገንዘብ እኮ ትውልድ እኮ አገር እኮ ሊመግብ የሚችል ነው። በቃ ተፈጥሮ ዝም ብለህ ከጨመርክበት በቃኝ አትልም። አንተ ግን እወቅበትና አሜን በል እስቲ። ባለህ ነገር ረክተህ እግዚአብሔርን ማመስገን ቻል። አማኝ መሆንህ ልዩነቱ ይሄ ነው። አመሰግንሃለሁ በል። ሃሌሉያ። በኋላ አሳፍ ይሄን ሁሉ ከተናገረ በኋላ ቁጥር 17 ላይ እንዲህ አለ። ወደ እግዚአብሔር መቅደስ እስክገባ ድረስ ፍጻሜያቸውንም እስካስተውል ድረስ ነው። በድጥ ስፍራ አስቀመጥካቸው፣ ወደ ጥፋትም ጣልካቸው ይላል። አሁን አለ ከእነሱ ጋር መከራከሩን ተውኩና እስቲ ጾም ጸሎት ልግባ አልኩ ነው እንግዲህ በዚህ በዘመናችን ቋንቋ ጾም ጸሎት ገባሁና በርከክ ብዬ ያንተን ክብር ሳይ አለ፣ ያንተን መገኘት sense ሳደርግ ስምህን ስባርክ ለካ እነኚህ ሰዎች አሉ ፍጻሜያቸው ለካ የተበላሸ ነው። በድጥ ስፍራ አቆምካቸው። ይሄ እንግዲህ slippery በመሆኑ ያው freezing rain የጣለ ጊዜ በላይ እዛ ላይ ነው የቆሙት። ቀስቀስ ሲሉ የሚፈጠፈጡ ማለት ነው። ለሞት አንድ እርምጃ የቀራቸው ናቸው ለካ አለ። ይህንን ያስተዋልኩት መቅደስ ከገባሁ በኋላ ነው።
እንዴት ለጥፋት ሆኑ፣ በድንገትም አለቁ፣ ስለ ኃጢአታቸው ጠፉ። ከሕልም እንደሚነቃ አቤቱ ስትነቃ ምልክታቸውን ታስነውራለህ። ልቤ ነዷልና ኩላሊቴም ቀልጧልና፣ እኔ የተናቅኩ ነኝ አላወቅኩም፣ በአንተ ዘንድም እንደ እንስሳ ሆንኩ። እኔ ግን ዘወትር ከአንተ ጋር ነኝ፣ ቀኝ እጄንም ያዝከኝ። በአንተ ምክር መራኸኝ፣ ከክብርም ጋር ተቀበልከኝ። በሰማይ ያለኝ ምንድን ነው? በምድርስ ውስጥ ከአንተ ዘንድ ምን እሻለሁ? ይሄ በጣም የሚገርማችሁ በሌላ ትርጉም አይቼው ነበረ። በሰማይ ያለኝ ምንድን ነው? በምድር ውስጥ ከአንተ ዘንድ ምን እሻለሁ የሚለው ቃል በሰማይና በምድር ከአንተ ውጭ እኔ ማን አለኝ ነው የሚለው። አንተ ነህ ያለኸኝ እኔ ይላል። ከዛ በኋላ ዝቅ ብሎ ይላል፣ የልቤ አምላክ ሆይ ልቤና ስጋ ያለቀ፣ እግዚአብሔር ግን ለዘላለም እድል ፈንታዬ ነው። እነሆ ከአንተ የሚርቁ ይጠፋሉና ከአንተ ርቀው የሚያመነዝሩትንም ሁሉ አጠፋሃቸው። ለእኔ ግን ወደ እግዚአብሔር መቅረብ ይሻለኛል፣ መታመኛዬ እግዚአብሔር ነው፣ በጽዮን ልጅ በሮች ምስጋናን ሁሉ እናገር ዘንድ ይላል። ነገሩ ሲበራልኝ አንተን ማመስገን ቻልኩኝ። አንተ ነህ እድል ፈንታዬ፣ አንተ ነህ ክብሬ አልኩት ይላል። ወገኖቼ እግዚአብሔር ሊመሰገን ይገባዋል። ትክክል ነው። በአሳፍ ሕይወት ታዲያ ያየነው ነገር ምንድን ነው? መጀመሪያ ትልቅ ችግር ውስጥ የጨመረው ቅድም እንደነገርኳችሁ ራሱን ማወዳደሩ ነው። ሌላው ግን አመለካከቱ ሲቀይር፣ ከፈተና የወጣው አመለካከቱ ሲቀይር ነው። ወደ እግዚአብሔር ዞር ብሎ እግዚአብሔርን መባረክ ሲጀምር ነገሩ ተቀየረ። ያ በፊት ሲጎትተው የነበረው ነገር እንዴት እንዳመለጠው ይታያል። እሺ፣ ወደ ዕንባቆም መለስ ብለን ስናይ ዕንባቆምም እንደሱ ጀመረና ምዕራፍ 2 ቁጥር 1 ላይ እንዲህ ይላል፣ በመጠበቂያዬ ላይ ቆማለሁ፣ በአምባዬ ላይም እወጣለሁ፣ የሚናገረኝንም ስለ ክርክሬ የምመልስለትን አውቅ ዘንድ እመለከታለሁ። እግዚአብሔርም መለሰልኝ እንዲህ አለኝ፣ አንባቢው ይፈጥን ዘንድ ራእዩን ጻፍ፣ በጽላትም ላይ ግለጠው አለኝ ይላል። ከዛ በኋላ ምን አለ? Okay፣ እግዚአብሔርን እስኪመልስልኝ ድረስ ጠብቃለሁ ብሎ ብዙ ከታገለ በኋላ ነገሩ እንደማያዋጣው አወቀ። ለካ በምስጋና ውስጥ ነው ድል ያለው። አሜን በሉ እስቲ። እግዚአብሔር አመስጋኝ በሆኑ ሰዎች ዙሪያ ድል አለው። ስለዚህ ከቁጥር 17 ጀምሮ ምዕራፍ 3 እንዲህ አለ፣ የመከራን ቀን ዝም ብዬ እጠብቃለሁ፣ ምንም እንኳን በለስ ባታፈራ፣ በወይን ሐረግ ፍሬ ባይገኝ፣ የወይራ ስራ ቢጎድል፣ እርሾች መብልም ባይሰጡ፣ በጎች ከበረቱ ቢጠፉ፣ ላሞችም በጋጥ ውስጥ ባይገኙ፣ እኔ ግን በእግዚአብሔር ደስ ይለኛል፣ በመድኃኒቴም አምላክ ሐሴት አደርጋለሁ አለ። ሃሌሉያ። ስለዚህ ዛሬ እግዚአብሔር እንዲህ ይላል፣ ክርክሩን ተይና አመስግኝ፣ ሙግቱን ተውና አንተ ከፍ ያልክ ነህ በለው። በዚያ ውስጥ ድል አለ። ኢየሱስ የተባረከ ይሁን። አንድ የእግዚአብሔር ቃል እንደዚህ ይላል። በተለይ ሁለተኛ ሳሙኤል ምዕራፍ 22 ቁጥር 4 ላይ እንዲህ የሚል ቃል አለ። ምስጋና የሚገባውን እግዚአብሔርን እጠራለሁ፣ ከጠላቶቼም እድናለሁ ይላል። ምን ማለት ነው? እኔ ሳመሰግነው ጠላቶቼ ይመታሉ ማለት ነው። ኢየሱስ ይባረክ። መጽሐፍ ቅዱስ እንድናመሰግን ደጋግሞ ይናገራል። አመስግኑ የሚለው ቃል በጣም ተደጋግሞ ተነግሯል። አንድ ብራድ የሚባል አንድ አባት ቤተሰባቸው መካከል ሁሌ ሲጸልይ አንድ ያየው የ7 ዓመት ልጁ እንዲህ አለ፣ "Daddy" አለው፣ "ለምንድን ነው የምታመሰግነው?" አለው። የገዛ ነው ከ store ነው ምግቡን ወይም ከዳቦ ቤት ነው የገዛ ነው እና ለምንድን ነው የምታመሰግነው አለው። ሲለው አባትየው ምን አለው? እሺ food store የሸጡልን ወይም ግሮሰሪ የሸጡልን ሰዎች ከየት አመጡ አለው። ሲለው I think ከዳቦ ቤት ነው አለው። አዎ ከዳቦ ቤት። ዳቦ ቤቶች ሲለው እነሱ ጋግረውት ይመስለኛል አለው። እነሱ ናቸው የሰሩት። አዎ እነሱስ የጋገሩበትን ስንዴ ከየት አመጡት አለው። ከገበሬ ይመስለኛል አለው። ልክ ነህ። አዎ ገበሬ እንዴት አደረገው አለው። ገበሬ ዘርቶት እንግዲህ አጭዶት ነው አለ። እሺ ጥሩ፣ ገበሬውስ ከየት አመጣው አለው። ዘር ነው የዘራው ገበሬ አለው። አዎ ዘሩንስ ገበሬው ከየት አመጣው ሲለው እሱን እግዚአብሔር የሰራው ይመስለኛል አለ። እንግዳውስ ለዚህ ነው የምናመሰግነው አለው። አሜን። መነሻው ላይ እግዚአብሔር ስላለበት ለዛ ነው የምናመሰግነው ብሎታል። የትኛውም የተከናወነልሽ ስራ እግዚአብሔር አለበት።
ኢየሱስ የተባረከ ይሁን። አንደኛ ተሰሎንቄ 5:17 ላይ ሳታቋርጡ ጸልዩ፣ በሁሉ አመስግኑ፣ የእግዚአብሔር ፈቃድ በክርስቶስ ኢየሱስ ወደ እናንተ ነው ይላል። ያው ከምስጋና ጋር አንድ የተያያዘ ነገር ልንገራችሁ። አመስጋኝ ለመሆን መነሻው ምን መሰለ? ደስተኛ መሆን ነው። አሜን። አየህ፣ pretend ማድረግ እኮ አይደለም ማመስገን ማለት። ውስጥ ስብርብር ብሎ አዝነህ ተመስገን ተመስገን ምን ይደረጋል አይነት እንድትል እኮ አይደለም። ተግባባን? እንግዲህ ተመስገን ተመስገን የሆነ ውስጥ ሀዘን ተሞልቶ የለም የቆሰለ ልብ ላይ ይዘህ ተመስገን ምን ይደረጋል እንድትይ፣ እንዲህ አይነት ምስጋና የለም። ምስጋናው ከደስታ ውስጥ ነው መውጣት ያለበት። ህይወት በደስታ ተሞልተ ነው። ሃሌሉያ እግዚአብሔር ትልቅ ነው ስትል ከምር ሲሆን ደስተኛ መሆን አለብህ መጀመሪያ። ደስተኛ ካልሆንሽ ከዛ ውስጥ ምስጋና ሊወጣ አይችልም። እንዴት ይወጣል? መጽሐፍ ቅዱስ ደግሞ ሁል ጊዜ ደስተኛ እንድንሆን ሁሌም እንደምንለው የሚያዘን ነው። ያው ከሁሉ የሚያስደንቀው ይሄ ክፍል ምን ይላችሁ? በሁሉ አመስግኑ የሚለው ይሄ አግባብነት ያለው ነገር አይመስልም። በሁሉም አመስግኑ፣ እግዚአብሔር ልክ ነው በሉ ነው የሚለው። አሜን በሉ እስቲ። እግዚአብሔር በሁሉ አመስግኑ ይላል። ይኸው ኢሳይያስ 53 ቁጥር 7 ላይ ስለ ጌታ በጣም የምናውቀው አንድ ቃል እንዲህ ይላል። ተጨነቀ ተሰቃየም፣ አፉንም አልከፈተም፣ ለመታረድ እንደሚነዳ ጠቦት በሸላቾቹ ፊት ዝም አለ የሚለውን ቃል ሰሞኑን ነው የሆነ ነገር የገባኝ። ተጨነቀ ተሰቃየም አፉን አልከፈተም የሚለውን አስተውላችሁ ታውቃላችሁ? ምን ማለት ነው ታውቃላችሁ? ክፉ ነገር አልተናገርም። ይኸው የነበረበት ሁኔታ እኮ ክፉ የሚያናግር ነው። በጅራፍ እየተገረፈ አይደለም፣ በምስማር ከነ ህይወቱ በችንካር እየገረገዱት፣ ግን እሱ ክፉ ቃል አልወጣውም፣ አንደበቱን አልከፈተም ይላል። ካፉ ክፉ ቃል አልወጣም። ወገኖቼ ሰይጣን ክፉ ቃላችሁን እንዳይሰማ እዛ ላይ ground ያደርጋል። ይኸው ከጌታ ጋር እየኖረች ደስተኛ አይደለችም ብሎ ወጥመድ ያዘጋጅብሻል። ክፉ ቃል እንዳትናገሪ እንዳትናገር። ተጨነቀ ይላል፣ ግን አፉን አልከፈተም ይላል። እግዚአብሔርን ሁል ጊዜ ባርከዋለሁ፣ ምስጋናውም ዘወትር ባፌ ነው ይላል መዝሙር 34 ቁጥር 1 ላይ። ወገኖቼ ይሄ consistency ያለው ምስጋና ሲባል ወይም ደስተኛ መሆን ሲባል አንድ ጊዜ በመካከል በመካከል እንደው ትዝ ሲለን የምናመሰግነው ሳይሆን በቀጣይነት ያለው ያለማቋረጥ የሆነ አመስጋኝነት፣ ሁል ጊዜ በደስታ የተሞላ ህይወት እንዲኖረን እግዚአብሔር ይርዳን። ትግሉን ትቼ ላመስግነው።